ኢትዮ ንቃት የተሰኘው የማህበራዊ ሚዲያ መስራችና ባለቤት መስከረም አበራ ከ3 ሳምንት በፊት ጥፋተኛ በተባለችበት የኮምፒውተርና ህዝብን ከህዝብ በማጋጨት ወንጀል ክስ እስራት ተፈረደባት። የኢራኑ ጠቅላይ መሪ አያቶላ አሊ ካሚኒ የእስራኤል መሪዎች የሞት ፍርድ እንዲጣልባቸው ጠየቁ። አብዛኞቹ ወይም 2/3ኛው የዩክሬን ወታደሮች ግዛት አሳልፈው በመስጠት ከሩሲያ ጋር መደራደር እንደሚፈልጉ ተገለጸ። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ እነዚህን መረጃዎች በትንታኔ አብረን የምንቃኝ ይሆናል። እስከ መጨረሻው አብራችሁን እንድትቆዩ like፣ comment፣ share እንድታደርጉ፣ የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም በየዕለቱ የምንለቃቸው ወቅታዊና ዓለም አቀፋዊ መረጃዎችን ለመከታተል notification እንዲደርሳችሁ የደውል ምልክቷን መጫን እንዳትዘነጉ እያልን ወደ ትንታኔው እናልፋለን። ኢትዮ ንቃት የተሰኘው የማህበራዊ ሚዲያ መስራችና ባለቤት መስከረም አበራ ከ3 ሳምንት በፊት ጥፋተኛ በተባለችበት የኮምፒውተርና ህዝብን ከህዝብ በማጋጨት ወንጀል ክስ እስራት ተፈረደባት። የቅጣት ውሳኔው በፍርድ ቤት ሲገለጽ መስከረም አበራ ችሎት አለመገኘቷን ጠበቃዋ አቶ ሄኖክ አክሊሉ ለቢቢሲ ተናግሯል። በመስከረም አበራ ላይ የቅጣት ውሳኔውን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት አንደኛ ልዩ ልዩ ከባድ ወንጀሎች ችሎት ነው። ፍርድ ቤቱ መስከረምን ጥፋተኛ ያላት በኮምፒውተር ተጠቅማ በማህበረሰብ መካከል አመጽ፣ ሁከትና ግጭት ለማነሳሳት ሞክራለች በሚል ክስ ነው። መስከረም ጥፋተኛ የተባለችው በባለቤትነት በምታስተዳድረው ኢትዮ ንቃት የዩቲዩብ ገጽ ላይ በተላለፉ ሁለት ፕሮግራሞች ምክንያት ነው። ቀዳሚው ፕሮግራም ሚያዝያ 4 2014 ዓ.ም መልእክት ለጀነራል አበባው ታደሰ በሚል ርዕስ የቀረበ ሲሆን፣ ሁለተኛው ደግሞ ከ3 ቀናት በኋላ በተመሳሳይ የዩቲዩብ ገጽ ሚያዝያ 7 2014 አማራ ክልል ምን የተደረገ ነው በሚል ርዕስ የተላለፈ ነው። ባለፈው ጥቅምት ወር የዋለው ችሎት መስከረም አበራ ጥፋተኛ መሆኗን በመግለጽ የቅጣት ውሳኔ ለማስተላለፍ ተለዋጭ ቀጠሮ ሰጥቶ ነበር። ከተደጋጋሚ ተለዋጭ ቀጠሮች በኋላ ዛሬ ሰኞ ህዳር 16 2017 ዓ.ም የዋለው ችሎት የቅጣት ውሳኔውን ማስተላለፉን ጠበቃ ሄኖክ ገልጿል። ጠበቃ ሄኖክ አክለውም ይህ ውሳኔ የተላለፈው መስከረም አበራ ቅሬታ አለኝ ብላ ችሎት ባልቀረበችበት ሁኔታ ነው ብሏል። አቶ ሄኖክ ከዚህ ቀደም ያቀረብኳቸው መከላከያ ምስክሮቹ በአግባቡ ያልታዩልኝ ስለሆነ ከዚህ ችሎት ፍትህ አልጠብቅም። እናንተ ተገቢ ነው የምትሉትን ቅጣት ወስኑ። ከዚህ በኋላ በችሎት አልገኝም ብላ ገልጻለች። ይህንንም ለፍርድ ቤት በጽሁፍ አሳውቃለች ሲሉ የደንበኛቸውን ቅሬታ ለቢቢሲ አስረድተዋል። የፍርድ ቤቱን ውሳኔ ተከትሎ የይግባኝ አቤቱታ ያቀረቡ እንደሆነ ጥያቄ የቀረበላቸው ጠበቃው ከእሷ ጋር በተነጋገርነው መሰረት ቅጣቱ ላይ ሳይሆን መስከረም ጥፋተኛ የተባለችባቸው ስራዎች ምንም አይነት የማነሳሳት፣ ህዝብን ከህዝብ የማጋጨት ባህሪ የሌላቸውና በወንጀል የሚያስቀጡ ስላልሆኑ ፍርዱን ብቻ በተመለከተ ለፌዴራሉ ጠቅላይ ፍርድ ቤት ይግባኛችንን አዘጋጅተን እናቀርባለን ሲሉም መልሰዋል። ከዚያ በተረፈ ግን የቅጣቱ መብዛት ወይም ማነስን በተመለከተ ይግባኝ አናቀርብም ብሏል። መስከረም ታህሳስ 2015 ዓ.ም ለተመሰረተባትና አሁን እስር ለተፈረደባት የኮምፒውተር ወንጀል ክስ የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰና የቀድሞውን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን በመከላከያ ምስክርነት እንዲጠሩላት መጠየቋም ይታወሳል። እነዚህ ምስክሮች የሚያስረዱላት ጉዳይ ምን እንደሆነ በአስረጂነት ካቀረበች በኋላ መጥሪያ እንደሚደርሳቸው ተገልጾላት የነበረ ሲሆን፣ እሷ ግን ምስክሮቹ ከቀረበ በኋላ ምን እንደሚያስረዳ ነጥብ የሚያስይዙበት በሚል ብትከራከርም ተቀባይነት ሳታገኝ መቅረቷን በወቅቱ ጠበቃዋ ለቢቢሲ ተናግረው ነበር። መስከረም አበራ አሁን የ1 ዓመት ከ4 ወራት እስር ካስፈረደባት ክስ በተጨማሪ በነ ዶክተር ወንድወሰን አሰፋ መዝገብ ከዳዊት በጋሻው፣ ከጎበዜ ሲሳይና ከገነት አስማማው ጋር የሽብር ድርጊት በመፈጸም ሌላ ወንጀል ክስ እንደቀረበባት ይታወቃል ሲል ቢቢሲ በድረገጹ አስነብቧል። የኢራኑ ጠቅላይ መሪ አያቶላ አሊ ካሚኒ የእስራኤል መሪዎች የሞት ፍርድ እንዲጣልባቸው ጠየቁ። የሐማስና ሄዝቦላ ታጣቂዎችን የምትደግፈው ኢራን ጠቅላይ መሪ አያቶላ አሊ ካሚኒ በእስራኤል የእስር ማዘዣ ማውጣት ሳይሆን የሞት ፍርድ ሊጣልባቸው እንደሚገባ መናገራቸውን ሮይተርስ ዘግቧል። አያቶላ አሊ ካሚኒ ዓለም አቀፉ የወንጀለኞች ፍርድ ቤት ICC ባለፈው ሐሙስ ዕለት በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ በቀድሞ መከላከያ ሚኒስትር ዮአቭ ጋላንትና በሐማስ መሪ ኢብራሂም አል ማስሪ ላይ የእስር ማዘዣ እንዲወጣባቸው ባስተላለፈው ውሳኔ ላይ አስተያየት ሰጥቷል። የእስር ማዘዣ አውጥቷል። ያ ግን በቂ አይደለም። በእነዚህ ወንጀለኞች ላይ የእስር ማዘዣ መውጣት አለበት ሲሉ ካሚኒ የእስራኤል ወታደሮችን በማመላከት ተናግረዋል። የICC ዳኞች በውሳኔያቸው ኔታንያሁና ዮአቭ ጋላንት ግድያን፣ እስራትንና ረሃብን እንደ ጦር መሳሪያነት ተጠቅመዋል ብሎ ለማመን የሚያስችል በቂ ምክንያት አለ ብሏል። እስራኤል ውሳኔውን አሳፋሪ ስትል አውግዘዋለች። የጋዛ ነዋሪዎች ውሳኔው የሚደርስባቸውን ጥቃት እንደሚያስቆምና ጥፋተኛ የሆኑ ተጠያቂ ይሆናሉ ብለው ተስፋ እንደሚያደርጉ እየጠየቁ ናቸው። የፍርድ ቤቱን ውሳኔ አጥብቃ የተቃወመችው እስራኤል በጋዛ የጦር ወንጀል አልፈጸምኩም ስትል አስተባብላለች። የሐማስ መሪው ኢብራሂም አልማርሲ የእስር ማዘዣ የወጣበት ለጦርነቱ መቀስቀስ ምክንያት በሆነው ባለፈው ዓመት ጥቅምት ወር እስራኤል ውስጥ በተፈጸመው የጅምላ ግድያ ወንጀል ተጠርጥሮ ነው። እስራኤል ባለፈው ሐምሌ ወር በፈጸመችው የአየር ጥቃት አልማስሪ ወይም መሐመድ ዳይፍን መግደሏን ብትገልጽም ሐማስ ግን አላረጋገጠም ወይም አላስተባበለም። ባለፈው ጥቅምት 26 ኢራን በእስራኤል ላይ 200 ገደማ ሚሳኤሎችን ካዘነበች ከ3 ሳምንት በኋላ የእስራኤል ተዋጊ ጀቶች በኢራን ወታደራዊ ኢላማዎች ላይ በሶስት ዙር ጥቃት ፈጽመዋል። ኢራን እስራኤልን ለመበቀል በዝግጅት ላይ መሆኗን የካሚኒ አማካሪ በዛሬው ዕለት መናገራቸውን መዘገባችን ይታወሳል። አብዛኞቹ የዩክሬን ወታደሮች ግዛት አሳልፎ በመስጠት ከሩሲያ ጋር መደራደር እንደሚፈልጉ ተገለጸ። የዩክሬን ወታደሮች የውጊያ ሞራላቸው እየቀነሰ በሚገኝበትና የሩሲያ ኃይሎች ግስጋሴ እየጨመረ ባለበት ወቅት ወታደሮች የግዛት አሳልፎ በመስጠት መስማማትን የተኩስ አቁም አማራጮችን እያስቀደሙ እንደሚገኙ ዘ ኢኮኖሚስት የዩክሬን ምንጮችን ጠቅሶ ዘግቧል። ዘገባው የወጣው የሩሲያ ጦር በዶንባስ ክልል ታይቶ በማይታወቅ ፍጥነት ወደፊት እየገፋ እንደሚገኝ እየተነገረ በሚገኝበት ጊዜ ነው። እየከፋ የመጣውን የዩክሬን የሰው ኃይል እጥረት ተከትሎ ሀገሪቱ አዳዲስ አባላትን በግዳጅ ለመመልመል የምታደርገው ጥረት የፍላጎቷን ያክል እንዳልሆነም ተሰምቷል። ዘ ኢኮኖሚስት በአሁኑ ወቅት በግዳጅ ብሔራዊ ውትድርና ጦሩን እየተቀላቀሉ የሚገኙት ዜጎች እድሜያቸው እስከ 45 የሚጠጋ የውጊያ ተነሳሽነትና ሞራል የሌላቸው ናቸው ብሏል። የዩክሬን መገናኛ ብዙሃን የጦርነቱን 1000 ቀናት መድፈን አስመልክቶ ባወጡት መረጃ ከ2022 ጀምሮ 100,000 የሚጠጉ ዩክሬናውያን ከጦሩ መክዳታቸውን ወይም መጥፋታቸውን ዘግበዋል። በዚህና በሌሎች ምክንያቶች እየተባባሰ የመጣውን የሰው ኃይል ሁኔታ አስመልክቶ ጥቂት ወታደሮች እስከ መጨረሻው ድረስ ለመዋጋት ፈቃደኛ ሲሆኑ፣ በርከት የሚሉት ደግሞ አሁን ባለው የግዛት ሁኔታ ከሩሲያ ጋር ተደራድሮ ጦርነቱ እንዲቆም እንደሚፈልጉ ተሰምቷል። በዚህም መሰረት ዘ ኢኮኖሚስት አሰባሰብኩት ባለው ድምፅ 2/3 የሰራዊቱ አባላት የሀገራቸውን ግዛት አሳልፎ ለመስጠት ፈቃደኛ ናቸው። ለሰላም ድርድር ክፍት እንደሆነች የምትናገረው ሞስኮ በበኩሏ ድርድሮች በመሬት ላይ ያለውን እውነታ ግምት ውስጥ ማስገባት እንዳለባቸው አሳስባለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዶኔስክ፣ ሉሃንስክ፣ ኬርሶን እና ዛፖሮዥያ ግዛቶችን እንዲሁም ክሬሚያን አሳልፈው የመስጠት እድል እንደማይኖራቸው በመግለጽ የሰላም ስምምነት በዩክሬን የግዛት ስምምነትን ማካተት አለበት ብለዋል። የጠቀሱት አምስቱም ክልሎች በተከታታይ ህዝብ ውሳኔ ከሰጡ በኋላ ሩሲያን መቀላቀላቸውም አይዘነጋም።